ነው። መቼም አልረሳችሁም። ሁሌ ሁሌ በቃ ሁሌ በልቤ ውስጥ ትኖራላችሁ። ሁሌ ማለት ነው። እኔ ተሰርቻለሁ ዛሬ፣ እኔ ዛሬ ድኛለሁ።
ለምሳሌ ኩላሊትህን ስትሰጥ ብሞትስ ብለህ አስበህ አላወቅም? እንደው የሆነ ነገር ቢፈጠርስ፣ ማለትም ስታፈቅር መኖር እንዳለ ሁሉ ሕክምና እያደረግኩ ሞት ቢመጣስ ብለህ እንደው ለተወሰነ ጊዜ ሳስበህ አታውቅም?
ኩላሊት ሰጥቶ 4 ዓመት አመላልሶ የምር ካልሽው፣ አረ እስቲ የሚያስረዳን የሀገሬ ልጅ ያሰላ ልጅ ምን ሆንሽብኝ ማይ ምን ነው ችግር አለ? እስቲ የሚያስረዳን።
ሀብታሙ እባላለሁ። ትናንትና ሰይፉ ሾው ላይ ባቀረበችው ሀሳብ ቅር ስለተሰኘው፣ በጣም ውስጤ ስለተረበሸ ነው ይህንን ቪዲዮ ይዤላችሁ የቀረብኩት። ሮሃማ የኔ ባለቤት ነች። ሮሃማ፣ እኔና ሮሃማ ትውውቃችን ትንሽ ቆየት ይላል። ሮሃማ ሳቃት ባጠገቧ ሰው የላትም፣ ባጠገቧ ሰው አልነበራትም። በከፋት ጊዜ፣ ሰው ባጣችበት ጊዜ፣ ተስፋ በቆረጠችበት ጊዜ አብሬያት ነበርኩኝ፣ ከጎኗም ነበርኩኝ። ግን አሁን ላይ የኔና ሮሃማ ኑሮ የተለያየ ሆኗል። ሮሃማን ሳቃት በመኪና እየዞሩ እርዳታ ይሰበስቡ ልጆች ነበሩ። እኔ እነሱ ጋር እነሱን ለማገዝ ብዬ ነው እሷ ጋር የተጠጋሁት። በአጋጣሚ ተዋወቅን። ኩላሊቴንም አሳልፌ የሰጧት፣ ኩላሊቴን በፈቃደኝነት የሰጧት። ግን አሁን እኔና ሮሃማ ተለያይተናል። ከተለያየን ከ3 ወር 3 ወር ምናምን ይሞላናል። ኩላሊት ከሰጧት በኋላ ተጣልተናል፣ ተለያይተናል። ቤተሰቦቿ ርቀውኛል። አሁን ያለበት ህይወት ይሄን ነው። ቤት ተከራይተን ነበር የምንኖረው። አሁን የቤት ኪራይ መክፈሉን አቅቶኛል። የተወሰነ እቃ ቤት ውስጥ ነበረ። እቃውንም ሸጨዋለሁኝ። ምክንያቱም መሀል ላይ አሞኝ ነበር። ዞር ብሎ የሚያየኝም ሰው የለም። እናትም አባቴም የሉም፣ ሞተዋል፣ በህይወት የሉም። Even ሰሞኑን እንኳን በመኪና ሰው ገጭቼ ነበር። የእሷ ወንድም ጠበቃ ነው እና ድረስልኝ ብዬ ነበረ፣ ግን አልመጣልኝም። ስለዚህ እኔና ሮሃማ ከተለያየን 3 ወር ከምናምን ሆኖናል። አብረነን ያለችው እንዳለ ውሸት ነው። እሷ የራሷን ህይወት መርጣለች፣ ከኔ ህይወት ወጥታለች። አሁን ያለሁበት ህይወት ይሄ ነው። ዞር ብሎ የሚያየኝ ሰው የለም። ስለዚህ የሀገሬ ልጆች፣ የተናገረችው ነገር እንዳለ ውሸት ነው። ውሸት መሆኑን ደግሞ አስረድቼ እናገራለሁ።
እኔ አሁን አንድ ጥያቄ ውስጤ ማለት ነው ካለው ነገር ሁሉንም ዘርግፌ ባልናገርም ውስጤ ራሴን ከሚጠይቀኝ ነገር ጋብቻችሁ 3 አመት ነው የተጋባ ነው ስትል ትላንት ሰምቻለሁ። ግን የጋብቻ ወረቀት ግን 5 አመት ነው የሚለው እሱ ጥያቄ አልገባኝም። እኔ ሀብትሽ ማለት ብዙ ነገር አውቃለሁኝ። ይሄ ነው ይሄ ነው አልልም። አንተንም ማስጨነቅ አልፈልግም። አንተ በጣም ምስኪን ሰው ነህ። በቃ በጣም አደንቅሃለሁ። እኔ የእውነት አደንቅሃለሁ። ያሳለፍከውን ነገር ህንድ ላይ እኔ ስለማውቀው በጣም ነው የሚከፋው የነበረው ፍቄ በጣም። ስለዚህ በጣም ነው እኔ የእውነት የሚያሳዝነኝ ማለት ነው። እና እውነተኛ ሰው ነው ሀብታሙ። በቃ ጨረስኩ። መልሱ መልስልኝ ያንን።
የምስራቅ ጥያቄ የእኛም ጥያቄ ጭምር ነውና ቅድምም ተጠይቀ ተድበስብሶ ያለፈ ነው። ፊርማ ተፈራርማችኋል ወይ? ህጋዊ ጋብቻ አላችሁ ወይ? ያንን ካደረጋችሁ ህጋዊ ጋብቻ ካላችሁ እንዴት ነው የሚል ጥያቄ ተነስቷልና አሁን ደግሞ ያው የ5 ዓመት አንተ 3 ዓመት ተዋውቃችሁ የ5 ዓመት ወረቀት እንዴት ሊኖራችሁ ቻለ? እነዚህን ሁለቱን አንድ ላይ መልስልን ግልጽ በሆነ አማርኛ።
እሺ፣ በመጀመሪያ ደረጃ ስለ ጋብቻው ወረቀት የማውቀው ጉዳይ የለም። ከዚህ በፊትም ተጠይቄ ነበር ስለ ጋብቻው ጉዳይ ወረቀት ማለት ነው። በሰዓቱ እኔ እሷ እንድትድን በቃ ያለኝ ለእሷ ያለኝ ፍቅር፣ ለእሷ ያለኝ ነገር፣ እሷም ለእኔ ከምታሳየኝ ነገር ከእሷ ይልቅ እኔ ነበርኩ ጉጉት የነበረኝ እሷን ለማዳን። ሌላም ነገር ላይ ፈርም ቢሉኝ በዛ ሰዓት ትፈርም ነበር። ምንም ነገር ከማድረግ ወደኋላ፣ ምክንያቱም እኔ የዛን ሰዓት ሀሳቤ ምንድን ነው? እሷን ማዳንና ማዳን ብቻ ነው። ምክንያቱም በጣም ወዳት ነበር፣ በጣም አፈቅራት ነበር። ያ ነው በቃ። ስለ ጋብቻ ወረቀት ደግሞ የማውቀው ነገር የለም። የጋብቻውን ወረቀት ያየሁት ደግሞ ህንድ ከገባን በኋላ ነው።
አንድ ነገር ልጠይቅህ እዚህ ላይ፣ ለምሳሌ ኩላሊትህን ስትሰጥ ብሞትስ ብለህ አስበህ አላወቅም? እንደው የሆነ ነገር ቢፈጠርስ፣ ማለትም ስታፈቅር መኖር እንዳለ ሁሉ ሕክምና እያደረግኩ ሞት ቢመጣስ ብለህ እንደው ለተወሰነ ጊዜ ሳስበህ አታውቅም? ኩላሊቴን ስሰጣት።
አላቅም አላቅም። አንድም ቀን ተጨንቄ አላቅም። በዛ ሰዓት ስለ ራሴ ተጨንቄ አላቅም። ከራሴ ይልቅ ስለ እሷ ነበር እያሰብኩ የነበረው። አብሬያት በነበርኩበት ሰዓት በጣም ደስተኛ ነበርኩ።
ይህም ነገር ይፈጠራል ብዬ አይደለም ይሄን ነገር ማለት ምንም ነገር ይሁን በደስታ ነበር ሁሉንም ነገር የማደርገው።
Okay, thank you ተመልሶ
ነገርም አስቤም አላውቅም ባይምሬ። ብዙ ጊዜ አንበሳም ጳውሎስም ጠይቀውኛል። በ surgery ወቅት የሚፈጠሩ ነገሮች አሉ ብለውኛል። ግን ደስተኛ ሆኜ ነበር ይሄን ነገር ሳደርግ የነበረው።
ስለዚህ ለፍቅር ስል ሁሉንም መስዋዕትነት የከፈልኩት ለፍቅር ስል ነው። እሺ፣ አሁን ፍቅር ኃይሌ ረጅም ሰዓት ነው ከገባሽ እድል ልስጥሽ። Tap tap፣ copy link፣ share አድርጉ። Gift እየሰጣችሁት ያላችሁትን ከልብ እናመሰግናለን። እስኪ ቀጥል፣ ቀጥይ ፍቅር ኃይሌ።
እሺ ፍቄ፣ አመሰግናለሁ መድረኩን ስለ አዘጋጀክ። ሌላው ጥያቄና ያው ምክር ለግስ ለመስጠት ነው። ከምክሩ ልጀምር። ያው ጭንቀት አለብኝ እንደዚህ እንደዚህ ብለሃልና እና ሱስም አለብኝ። ይህ ሱሱ ደግሞ ይጎዳሃል እና እሱን በሌላ መንገድ ያንን ጭንቀት ለመርሳት በሌላ መንገድ በሃይማኖትህ ጸሎት በማድረግ ብታደርገው የተሻለ ነው። ሌላው ደግሞ ፎቶ፣ የጋብቻ ፎቶ ለ process ኡ ነው ወይ የተጠቀማችሁት ነው? ያው ተጠይቀሃል መሰለኝና ስላልደረስኩ ነው ደግሜ የጠየኩት። እና በብዛት ደግሞ ሲጠይቁ ካላቅም ትላለህ እና ስላንተ ጉዳይ ስለሆነ የሚጠየቀው በብዛት አላቅም እኔ የሚለው ነገር እንትን አላለኝም፣ አልተዋጠልኝም።
ቤተሰቦች፣ ቴዲ አንተ guest ካላክ በቀር ላስገባ አልቻልኩም፣ private ስለሆንክ ነው። ሌሎቻችሁ ደግሞ እዚህ ጋር አሁንም ሀብትሽ ብር ሰብስቡልኝ አላለም። ትላንት እርዳታ አልፈልግም ብሏል፣ ዛሬ ለምን መጣ የሚል comment አይቻለሁ። እንደዛ አላለም። እውነቱን ብቻ ማሳወቅ ነው የፈለገው። Please ምጽፉትን ተጠንቀቁ።
ፍቄ mute ላይ ነህ። ፍቄ mute ላይ ነህ።
Thank you ታች ላውጋው። ሮሃማም እንድትመጣ ጠይቀናል። ስልክ ደውለናል ደጋግመን፣ በተለያየ ሰው ስልክ ተደውሏል።
Share አድርጌላታለሁ።
የሮሃማ ታሪክ የሚመለከታት ስለሆነ ነይ ተብላለች። ነገር ግን ልትመጣ አልቻለችም። ራኪ አንድ ቁጥር ጻፊልኝ። አንድ ጥያቄ ጨመር ወይስ ይሄን ብቻ ትመልሳለህ? ለምን በጣም ጊዜም እየወሰድን ስለሆነ ፈጠን ፈጠን ያለ ጥያቄ፣ ተመሳሳይ ጥያቄ ባታመጡ ጥሩ።
ከሆነ አንድ ብቻ ሀሳብ ልስጥና ወደ ጥያቄ በኋላ ያገባለሁ። ተመሳሳይ ጥያቄ 24 ሰዓት እዚህ ጋር ልትቀመጥ ነው። 5000 ህዝብ አለ። ሁሉም አንድ አይነት ጥያቄ ከሆነ ይቅርታ አድርግልኝ፣ ለእሱም 10 ጊዜ መመለስ ይደክማል። ለአንተም እዚህ ጋር ቁጭ ብለህ ሌሊቱ ሙሉ አታነጋውም እና ጥያቄዎቻችንን አንድ አይነት ባናደርገው።
Thank you። የተለየ ጥያቄ ከሌላችሁ በዛ ውስጥ ያለ ጥያቄ ባይጠራላችሁም እንግዲህ ዋጡት፣ ምንም ሊደረግ አይችልም። እሺ፣ የቃል እናት።
ፍቄ አመሰግናለሁ ስላስገባኝ፣ እግዚአብሔር ያክብርክ። እኔ ላመሰግነው ነው። ጀግና ነው ወንድሜ፣ ክበርልኝ። ራስ ላይ ለምትወስነው ነገር ምንም አትወስን፣ ጸሎት አድርግ አባቴ። አንተ young ነህ፣ ገና ልጅ ነህ፣ ብዙ ነገር ይጠብቅሃል፣ ብዙ ነገር ገና ታያለህ። ስለዚህ ምንም ነገር እንዳትሆን። የጠየቁት ጥያቄ ተመሳሳይ ስለሆነ አልጠይቅህም። በቃ እግዚአብሔር ያክብርልኝ። አንተ ጀግና ነህ፣ ተስፋ አትቁረጥ፣ ጸሎት አድርግ በቃ። እሺ አባቴ፣ አይዞ፣ ቆንጆ ነህ፣ ሸበላ ነህ፣ ገና ገና ብዙ ነገር ይጠብቅሃል። አመሰግናለሁ ፍቄ ስላስገባችሁ።
ከዛ አያንት መድረኩን ምሪ፣ አያንት መድረኩን ምሪ። እስከዛ እኔ ጋር ትንሽ ድምፅ አለ። Copy link አድርጉ። እሺ ቤተሰብ copy link አድርጉ። እኔ ምንም ባወራ ዝም በል የምትሉ ሰዎች አንዴ ፍቄ፣ እኔ ምንም ባወራ ዝም በል የማይመቻችሁ ሰዎች አወራለሁ።
አንዴ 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 mute አርግ፣ mute አርግ፣ ፍቅሩ mute አርግ። አሁን ሙሉ ፕሮግራሙ የሀብቴ ነው። እኛ ዛሬ እዚህ ጋር ቁጭ ያልነው እሱ የሚፈልገውን ማስተናገድ ስላለብን ነው። በዛ ላይ ደግሞ አንድ ነገር የምናገረው እዚህ ውስጥ የተቀመጥንበት ትልቁ ምክንያት የተለየ ተአምር ሀብቴን እዚህ ጋር አምጥተን ወይም ደግሞ የተለየ ነገር እንዲሆን አይደለም። እሱም ጋር ያለ እውነት እዛ ጋር ወጥቶ ተናግሯል። አሁንም መልሰን እዚህ live ላይ ሲመጣ ሁለቱም መጥተው መገናኘት እንዲችሉ 100% እርግጠኛ ሆነን ሩሃማ ትመጣለች የሚል እምነት ነበረን። ምክንያቱም መጨረሻ ላይ የተናገረችው ወይም ደግሞ አሁን ቪዲዮዋን መክፈት እችላለሁ። ይሄን ከመለሰ በኋላ ሀብቴ ቪዲዮዋን ከፍትና አሰምቼ ምን አይነት promise ገብታ እንደሄደች ከዚህ በፊት የመጨረሻ ገንዘብ ተሰብስቦ ሲያልቅ ያለውን ስለማቀርብ ሀብቴ ቀጥል፣ ያንን አዘጋጅቼ አቀርብላችኋለሁ።
ልቀጥል ፍቄ? አልሰማሁም ያልከኝን።
ከሷ በፊት የጠየቀች ልጅ አለች። ፍቅር ብዙ ነገር አላቅም አላቅም ትላለህ።
ከማን በፊት?
ስለ ጋብቻ ወረቀትም ስለምንም ሲጠየቅ እኔ ስለምወዷት ነው እንጂ ምንም አይነት የማውቀው ነገር የለም ትላለና ስለ ራስህ ጉዳይ እንዴት አላቅም ትላለህ የሚል ጥያቄ ጠይቃለች። ወሳኝም ጥያቄ ነው።
የኔ ጉዳይ ደግሞ ምንድነው? እሷን ማዳንና ማዳን ብቻ ነበር። እሷን ማዳንና ማዳን ነበር የኔ ጉዳይ። ትልቁ ጉዳዬ እሷ እንድትድን ነው። ምክንያቱም ለእኔ እሷ ህይወቴ ነች፣ ለእኔ ነገዬ ነች፣ ተስፋዬ ነች ብዬ ነበረ ያ ሁሉ ነገር የማደርገው። በዛ ሰዓት ደግሞ እኔ አይደለም ወረቀት ሌላ ነገርም አይታየኝም ነበር።
Okay፣ እሺ፣ እሺ።
ያ ነገር ነው።
ውሃ እየጠጣ እሺ። ያው ኩላሊት እንትን ያደረገ ሰው ጥሩ አይደለም። ውሃ ጠጣ። ስለዚህ
እየጠጣው ነው።
እሺ፣ አሁን ወደ ቀጣይ ጉዳይ እስኪሄድ ድረስ፣ ቀጣይ ወዳለ ሰው እስኪሄድ ድረስ እችን ከፍቻ አሰማለሁ። ምክንያቱም ሩሃማ እዚህ ቤት ትመጣለች ብዬ mute አድርጉ። Guest አንድ ሰው ብቻ ይሳብ፣ ብዙ ሰው ከሳበ የተለያየ ሰው ስለሚስብ እችን ከፍታለሁ። ይሄ የመጨረሻው ገንዘብ ተሰብስቦ ወደ ህንድ ሕክምና እንደምትሄድ እርግጠኛ ሲሆን የተናገረችው ነው።
ምን እንደምላችሁ ምን እንደምናገር ማለት ነው። እውነት ለመናገር ቲቲ ተናግሯለች ቅድም። እኔ ይሞላል ብዬ አታቋል ነበር። ምንም በቃ ማለት ነው። ኤልሮይን ሳየው እራሱ ምን ያህል እድለኛ ነው ብዬ እቀና ነበር ማለት ነው በሱ ማለት ነው። እና በቃ ይሞላል ምንም እንትኑ ሀሳቡ አልነበረኝም እና የዛሬን ቀን ለማየት ማለት ነው እኔ እንጃ ልነግርህ አልችልም። ያሳለፍኩትን ነገር ፍቄ አውርታ ጨርሶ እንዲህ ተናግረህ ለሰው እኔ እንጃ ምን እንደምልህ ማለት ነው። እናንተ ከፈጣሪ በታች ያላችሁኝ ሰዎች የገላገላችሁኝ ሰባት ከመመላለስ ከበሽታው ከፔኑ ከምኑ ከምኑ ለመለቅ በቃ ለመኖር እድል የከፈታችሁልኝ ሰዎች ናችሁ። በጣም አድርጌ ነው የማመሰግነው። እኔ ቃል የለኝም። ናርትዬ በጣም ነው የማመሰግነው። እኔም አልረሳችሁም። ሁሌ ሁሌ በቃ ሁሌ በልቤ ውስጥ ትኖራላችሁ። ሁሌ ማለት ነው። እኔ ተሰርቻለሁ ዛሬ። እኔ ዛሬ ድኛለሁ። በቃ ድኛለሁ። ስለ በቃ እውነት ሁሉ አልመሰለኝም። Live ኡን እስክትከፍቱት እስክታወሩ ሞላ። በቃ አመሰግናለሁ። እኔ እንጃ አልመሰለኝም ነበረ እና ማመን እራሱ አልቻልኩም። በቃ እና በቃ እኔ ዘመዶቼ ናችሁ። በቃ ከዘመዶቼ በላይ ወንድሞቼ ናችሁ። እኔ ከጎኔ የቆመ ሰው ወንድሜና እናቴ ናቸው፣ በዚህ በሽታ ማለት ነው። እና ከነሱ ሁሉ ነው ማስበልጣችሁ። እነሱ ስላላረጉልኝ ነው። እነሱ ንቅለ ተከላ ማድረግ ስላልቻሉ ነው እናንተ ያላችሁት፣ እናንተ የጨረሳችሁልኝ እና ከነሱ በላይ ናችሁ ለእኔ፣ ከነሱ በላይ ፍቱን መድኃኒቶቼ ናችሁ።
Okay፣ በየትኛውም ከቤተሰቦቼ በላይ ናቸው፣ ከእናትም ከወንድምም በላይ። By the way ይህንን ጉዳይ እዚህ live ላይ እንደምንመጣ group ላይ ያለች ተቀምጧል። በስልክ ተደውሎላታል። ከተለያየ ቦታ የማናቸውንም ስልክ አትመልስም። እዚህ ጋር እንደምትቀርብ ከእሱ ጋር አብራ ተቀምጣ መነጋገር እንድትችል ያለውን እውነት የተደናበረ ነገር ያስቀመጠችው እንዲገልጽ እንዲሆን ነው። ነገር ግን ሀብቴ በራሱ ፍላጎት ከመጀመሪያው ተነጋግረናል፣ ፈቅዶ ነው። እዚህ ጋር አታስጨንቀው እንዲያትበለው የምትሉ ሰዎች እዚህ ጋር ሰዎች ሊጠይቁ መጀመሪያ ብለናል አይደል ሀብቴ? ሰው ያለውን እውነት ሊመልስ፣ የሚያውቀውን እውነት ሊመልስ፣ የማያውቀውን ደግሞ አላውቅም ሊል ነው የተቀመጠውና አንዳንድ ጊዜ አጉል ቅቤ አንጓች አንሁን። ከጀርባ ሄደን ብዙ ነገር እንላለን። ፊት ለፊት ደግሞ ሰው መጥቶ ሲናገር እውነቱን ሲያስቀምጥ በእውነቱ ላይ የሚሰማንን ስሜት የምንፈልገውን ጠይቀን ያለውን ነገር ከዛ በኋላ እኔ ነገር ሺህ ነገር ቢወራ ቢውል I don't care፣ ያ የኔ ችግር አይደለም። ስላለው እውነት ግን ይሄ ልጅ ኩላሊት ሰጥቷል። ምናልባት እቺ ልጅ የተመጠጠችው እሱም ብቻ አይደለም፣ በአደባባይ ሰይፉ ላይ ተቀርቦ ከተመሰገኑት ውስጥ ነን። ይሄ ነገር ተነስቶ የዚህ ልጅ ታሪክ ተነስቶ ችግሩ ውሸት ነው ብሎ እሱ ሲመጣ ይሄ ነገር ምንድነው ተብሎ ሲጠየቅ የመመለስ ግዴታም አለባት። ሲቸገሩ ብቻ መምጣት አይደለምና ይሄንን ነው የምለው። ታች ላውጋው እድል እሰጥሃለሁ ለአንተ።
መልካም ፍቄ፣ በመጀመሪያ ሰላም ብያለሁ። ሰላም ሳልል ወደ ውሃ ጠጣው ለምን ገባሁኝና ይቅርታ ሀብቴ፣ የምር አንተ ለአንዳንድ ለአብዛኛው ወንዶች ተምሳሌት ነህ። ምን ያህል መስዋዕትነት ማድረግ እንደሚቻል፣ ምን ያህል መስዋዕትነት ወንድ ልጅ ማድረግ እንደሚችል እሷ ደግሞ አሳይታናለች። አንዳንድ ሴቶችን ምን ያህል እንዳናምን እንዳንሆን እና ሁሉም ሴት እንደዛ ነው እያልኩኝ አይደለም፣ ሁሉም ወንድ እንዳንተ አይነት አይደለም። ነገር ግን እኔ ይቅርታ አድርግልኝ አሁን ይቅርታ ፍቄ ካጠፋው ምንድነው አሁን እንትን የምታደርጉት ነገር አንተ እያደረግከው የምታወራው መሬት ላይ ያለችው እውነታ ሊሆን ይችላል ላይሆንም ይችላል። እሱ ፈጣሪ ነው የሚያውቀው። ግን በአነጋገርህ ምናምን ልክ እንደ ህንድ ፊልም ነው እያየን ያለ ነው፣ ወይም እንደ አማርኛ ፊልም ነው ያየሁት እኔ። ለምን አስር እዚህ እሷ ድናለኝ እሷ ድናለኝ ነው ብዙ ሁሉንም ጥያቄ ስትጠየቅ። አሁን ምሳሌ ስለ ጋብቻው አንድ ሰው ጠይቆ ነበረ። ስለ ጋብቻው ወረቀታችሁ አንድ ሰው የጋብቻ ወረቀት ተሰርቶለታል ማለት ፍቄ ምን ማለት ነው? ወንዱም ሴቱም መፈራረም አለበት አይደለም? አሁን እሱ ግን የጋብቻ ወረቀት አላውቅም ካለ ያልተፈረመ ወረቀት ነው ያለው ማለት ነው። ያለዛ እንዴት ኖራቸው ያው የጋብቻ ወረቀት? ስለዚህ አንዳንዴ አላቅም የሚላቸውንም ጥያቄዎች ልብ ብሎ ማወቅም ያስፈልጋል። በስ አሁን ምሳሌ የጋብቻ ወረቀት fake ነው ማለት ነው።
Thank you ታች ላውጋው፣ ይሄ ነው ጥያቄው። እሱም አልፈረምኩበትም የሚል ቃል ተናግሯልና አሁን እሱን በደንብ አብራራው ሀብቴ። እኛም ጋር ወረቀቱ ስላለ የጋብቻ ወረቀት already ያልፈረምኩበት ወረቀት ነው ብሏል። እስኪ ተናገር ሀብቴ፣ ይህንን ግልጽ ተናገር። Mute ነህ ሀብቴ። Comfort ካልተሰማ ወይም ደግሞ ጥያቄዎቹ እንትን ካላሉ ይለፉኝ የማለት ሙሉ መብት ግዴታ ስላልሆነ ጥያቄዎች።
አይ ችግር የለውም፣ መመለስ እችላለሁኝ። እንደተናገርኩ ከሆነ በዛ ሰዓት እኔ እሷ እንድትድን ነው ብያለሁ፣ ተናግሬያለሁኝ አይደለ? ወረቀቱ እኔ እዛ ከደረስኩም በኋላ አይቼዋለሁ። የአዳማ ወረቀት ነው፣ ከአዳማ ነው የመጣው። በእርግጥ ሩሃማ እንኳን እዚህ ሆና ሳትሄድ እዛ ሆነው መታወቂያ አልቆባት ጊዜያዊ መታወቂያ ሲመጣላት አስታውሳለሁኝ። እዚህ ሆነን እርዳታውን ሳንጀምረው፣ የቲክቶኩን እርዳታ ሳንጀምረው ማለት ነው፣ ሲመጣላት አውቃለሁ። በዛ አጋጣሚ ይምጣ ይምጣ እሱን I don't know፣ ግን ከዛ በኋላ ነው ወረቀቱ ላይ ግን እንዳልፈረምኩ 100% እርግጠኛ ነኝ።
ከታች ላውጋው ተመልሶልሃል?
አዎ ተመልሶልኛል፣ ችግር የለም።
By the way የጋብቻ ወረቀት 5 ዓመት ሄዷል።
ሌሎችም
በዚህ በተመለከተ ይመለከተኛል የሚል የህግ አካል መጥቶ ቢጠይቅ እኔ አሳልፌ ለመስጠት ዝግጁ ነኝ ከዛሬ ጀምሮ። ምክንያቱም ይህንን ነገር ነይና እውነቱን አጥሪ ብለናል። ነይና ሐቁን ውጅንብር የሚፈጠርባቸውን ነገሮች ነይና ተናገሪ ብለናል። ነገር ግን በቦታው ላይ አልመጣችም። Group ላይ አስቀምጠናል ያሉ document ኦችን ህግን መጠየቅ ካለበት ራሱን ሀብቴም በዚህ ነገር ላይ እጁ ካልገባ፣ ካልፈረመ፣ አዳማ ሄዶ ያንን ወረቀት ካላመጣ ከተጠያቂነት ነፃ የሚያወጣው ነገር ህግ ግን አላቅም በማለት ውስጥ ነፃ መሆን እንደሌለ እናውቃለን። ብዙ ነገሮች፣ ነገር ግን እሷ በዚህ ነገር ላይ ወረቀቱ የ3 ዓመት ግንኙነት እንዳላቸው ሚዲያ ላይ የተናገረች የ5 ዓመት የሰርግ ወረቀት ማለት ወጣም ወረደ ይሄ ወረቀት fake ወረቀት ነው። በምንም ተአምር ሚዲያ ላይ ተናግራለች። ትልቅ ሚዲያ ላይ ዓለም ላይ የሚሰማ ነው። ይህንን የሚሰሙ ደግሞ የህግ አካላት አሉ። ከ5400 ሰው ቢያንስ ሁለት ሰው እዚህ ጋር አለና ይህንን ጥያቄ ለሚጠይቅ ለማንኛውም ሰው አሳልፈን እንሰጣለን። ምክንያቱም ከመጀመሪያውም ቢሆን እኛ እዚህ ጋር የገባነው ሀቅና ሀቅ ተይዞ እውነት የሆነ ነገር ተደርጎ ልጅቷ እንድትድን ነው። ጥያቄም ጠይቀናል። የኩላሊት ንቅለ ተከላ የሚያደርግላት ወንድሟ እንደነበር፣ ቀጥሎ ያክስቷ ልጅ እንደነበር ነው የተነገረው። መጨረሻ ላይ ደግሞ ገንዘቡ ሞልቶ አንድም ገንዘብ ወደ ግሏ እንዳይሄድ ተደርጎ ወደ ዶላር account ከገባ በኋላ ወደ ህንድ ነው የሄደችው። ቀጥታ ዶላር account ውስጥ ነው የገባው። ሙሉ ለሙሉ ሕክምናው ክፍያ ተፈጽሞ ያለቀው በዛ ነውና እኛ ይሄንን በሕክምናው ላይ ጥያቄ ባለው ሰው ለማንኛውም ሰው ፕሮግራም ከፍቶ የሚጋብዘን ቤት መጥቼ ለመናገር ዝግጁ ነኝ። እኛ እያንዳንዱ ማስረጃ ስላለ፣ ዛሬ ግን የሀብቴ ፕሮግራም ስለሆነ አላቅም አላቅም ለሚለው ጥያቄ እያስረዳን ያለው ታች ላውጋው ለጥያቄ አመሰግናለሁ። ከጨረስክ
አንድ ልጨምር ከይቅርታ ጋር፣ ጤንነቱ ነው። ከዛ በላይ ለሌላው ነገር እንኳን አያሰጋኝም። ይቅርታ አድርግልኝ። ይሄ ባለፈ ክረምት ላይ ቤት አይሰራም እንደሚባለው ነው እና ወደፊቱ ሳስብ ነው ይሄኛውን ጥያቄ የምጠይቀው። ሕክምናውን አቋርጫለሁ ብሏል። ይሄ አንድ የሰው ልጅ ሕክምና አቋረጥክ ማለት የባሰ complication እየፈጠርክበት ነው ወደ ራስ ሰውነት የምትሄደው እንጂ እየተሻለ አትሄድም። ስለዚህ ሕክምናውን ማቋረጥህን ያው እና አሁን ሰምተናል። ስለዚህ ያንን ሕክምናህን ብትቀጥለው፣ ሕክምናን ያቋረጥክበት ምክንያት ደግሞ አቅሙ ካነሰህ ነው ወይ? አቅሙ ካነሰ ደግሞ እኛም ያው ወንድምና እህቶች ማለት ነን የኢትዮጵያ ሕዝብ። ስለዚህ ያው ከጎንህ ነን። ለሩሃማኒ ናርዶስ ቤት ከአንድም 4 ቀን ቁጭ ብያለሁ። ለአንተም ሳምንት ብቀመጥ ችግር የለብኝም። እና ያም ለምንድን ነው ሕክምናህን ቢያንስ ቢያንስ ተከታተለው። ምክንያቱም አንድ ፍሬ ልጅ ነህ፣ ወልዶ መሳም አለ። ከዚህ የሰው ልጅ በአንድ kidney ይኖራል። ስለዚህ ያን እንደሚኖር ማውቀህ ነው አንተ አንድ kidney ን አሳልፈህ እየሰጠሃት። ስለዚህ ህይወት ይቀጥላል። እንኳን ሚስት አይደለችም የእናት እናት ሞት ራሱ ባይረሳም እኮ እናቶቻችን ሞተው ይኸው በህይወት ቁጭ ብለናል። እና ህይወትህን ቀጥልበት። ዘርህን ዘርተህ ምትኬ የምትላትን ልጅ ማፍራት አለብህ። አይንን በአይን ማየት አለብህ። ስቀህ ተሯሩጠህ ከጓደኞች ጋር እንትን ማለት አለብህ። እና ይሄ በሱሱ በምኑ ውጣ። እንትን የስነ ልቦና እንትኖች ካስፈለጉ በስር ያሉ ላገናኝ በነፃ 5 ሳንቲም ሳታወጣ በፈለክበት ሰዓት ላይ በፈለክበት ጊዜ ደውለህ የሚያማክሩ ባለሙያዎች በስር ያሉ እና አገናኛለሁ። ችግር የለብኝም። የኔን እንትን ከፍቄ መውሰድ ትችላለህ። Information ፍቄ ያው እህትየው መጠየቅ ትችላለህ። አስገባኝ እያለች ነው ከታች ለዛው ማድረግ
ችግር የለውም።
በፈለከው ሰዓት እሺ። እና ከጀርባ ያሉት መልአኩ መድኃኒዓለም ይከተልህ። እሺ አባዬ፣ እና ጠንከር በል እና ደግሞ ውሃ እየጠጣ በወላዲተ አምላክ እኔ ላንተ ጨነቀኝ። ጥሩ አይደለም። ኩላሊት በአንድ ሆነ እንትንም ሆነ እሺ፣ እግዚአብሔር ይስጥልኝ። እሺ።
Thank you ታች ላውጋው። ቤተሰቦች፣ እድል የምሰጠው ቀጥሎ ለሚኮ ነው። ከዛ እዚህ እቀጥላለሁ፣ ራኪ እቀጥላለሁ። ያው ሁሉም በተራ ለገባው ሰው ስለሆነ ከዛ ጊዜ ጋር እመጣለሁ። ከታች document ኡን አሳየን ለምትሉ አንድ ሀቅ የምነግራችሁ የሰው document አደባባይ ላይ አውጥቼ የምዘራ ጋጠወጥም ባለጌም አይደለሁም፣ አላረገው። የሚያስፈልገው ትክክለኛው ቦታና በዚህ ጉዳይ ላይ እሄድበታለሁ የሚል የህግ አካል ካለ አሊያም ደግሞ ይሄ ነገር ይመለከተኛል የሚል ሰው ሲኖር በቀጥታ በውስጥ መላክ እችላለሁ። ችግር የለብኝም ለሱ። ምክንያቱም እስከዛሬም ድረስ ተናግረናል። ነይና በስነ ስርዓቱ ያለውን እውነት አውጡና ተናገሩ። አንዳንድ ጊዜ ለመዳን ተብሎ የሚደረጉ ብዙ ነገሮች እንዳሉ እናውቃለን። ነገር ግን አንድ ሰው ራሱ ለመዳን ፈልጎ ሌላውን መግደል የለበትም። በዚህ ላይ 100% የማምነው አንድ ነገር እሷ የእሷን ህይወት እያስቀጠለች ወይም የእሷን ህይወት እባካችሁ ስለ እግዚአብሔር ተብሎ ተለምኖ ቀጥላ ኩላሊቱን ሰጥቷት ካጠገቧ ያለ ሰው በዚህ ደረጃ ነይና ቁጭ ብለን እናውራ፣ እውነቱን ብቻ ተናገሪና ጨርሺ፣ ከዛ በኋላ እኔና አንቺ አብረን አንቀጥልም ነይ እየተባለ ግብዣ እየተደረገላት ማትመጣ ከሆነ፣ ምናገባኝ ከሆነ እኛም ምናገባኝ የማለት ሙሉ አቅም እንዳለን ማወቅ መቻል አለበት። ለሰው የምንጨነቀው ወይም ደግሞ በዛ ደረጃ የሰው ልጅ በተደረገለት ልክ የገባው ጊዜ ነው። ባልገባው ጊዜ ደግሞ የዛን ያክል ደግሞ ሌላኛው መልክ እንዳለንም ማወቅ መቻል አለበት። እኔ ሀብቴን በፊት ለፊት እንደዚህ ቪዲዮ ቀርጾ ከላከው ውጭ በፊት ለፊት ያየሁት አሁን ነው። ሩሃማ ከዚህ በላይ ታቀናለች። በቸገራት ጊዜ ደውላ ብዙ ነገር ጠይቀን አውርታናለች። ዛሬ ግን በዚህ ሰዓት ላይ ነይና እስኪ ይሄ ችግር ምንድን ነው ተነጋገሪ ስትባል መምጣት የማትችልበት condition ላይ ካለች በጣም ይቅርታ አድርጎልኝ ጥያቄ ጠይቄያለሁ። እኔ ቤት ውስጥም እንዳይከፈት ሌላ ቤት እንዲከፈት ጥያቄውን አንስቻለሁ። እኔ ቤትም እንዳይሆን ለምን በፍላጎቷ የትኛውን ቦታ ላይ ቢሆን ብዬ ሁሉም ቦታ ላይ ግን no ስለተባለ ይሄ ነገር ደግሞ የሚመለከታቸው ሰዎች አንዱ ስለሆነ የቀረበውና ይህንን ነው የምለው። ቀጥል ሚኮ።
Okay፣ እሺ ፍቄ፣ በጣም ነው የማመሰግነው። በመጀመሪያ ሀብቴ የሰራኸው ስራ ያደረከው ነገር ለብዙ ሰዎች ምሳሌ የሚሆንና የሚቀበል ነገር ነው። እኛ ቀን ላይ በጣም ብዙ ሰዎች ሲወያዩበት የነበረ ቤት ላይ ስንወያይ ነዋል ነው ስለ አንተ እና ብዙ ስለ አንተ የሚያስቡ፣ አይዞህ የሚሉ፣ ሊደግፉ የሚፈልጉ ብዙ ወዳጆች አሉ። አትፍራ፣ አይዞህ፣ ከተለያየ አቅጣጫ ያንተ ወዳጆች ነን እያሉ የመጡ ሰዎች ነበሩ። ዛሬም በአካል አስገኝታ ከሰው ጋር እንዳጋጨችህ የነገሩን ሰዎች አሉና ይሄን ነገር እውነት መሆኑን አለመሆኑን ንገረን። ራስህን ጠብቅ፣ አይዞህ። በጣም ነው የምናከብርህ፣ በጣም ነው የምንወድህ ሀብቴ፣ እንረዳሃለን። በተቻለን አቅም በሙሉ ጥያቄዎች ካሉም መመለስ ካለብን እኛም ወረቀቶችን እየያዝን ነው። ነገ ከነገ ወዲያ ቤት እንከፍታለን፣ ሀሳቦችን እንመልሳለን። አይዞህ። የመጨረሻው ጥያቄ የሚሆነው እንግዲህ ይቅርታ አድርጉልኝና ከህግም አንጻር አንዳንዴ ወረቀቶች ከባለቤት የሚል ሲፈረም የውጭ ጉዳይ ሚኒስቴር ተሄዶ ማህተም ይደረግበታል ከጀርባ ባለቤት ናቸው የሚለው ማረጋገጫ ኤምባሲ ገብቶ እንዲረጋገጥላቸው እንደ መረጃ እንዲሆን እና እነዚህ መረጃዎች እጅ ላይ ካሉ ሰብስብና ያዝልን፣ ነገ ከነገ ወዲያ ጥያቄዎች ያነሳሉ። ከሌሉ ደግሞ በተቻለ አቅም ፍቄም ይረዳናል ብዬ አስባለሁ። እሷን አስገብቶ ይጠይቃታል። አይዞ ብቻ ነው የምንልህ። የተለየ ጥያቄ የለኝም ከሰው። ፍቄ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
Thank you ሚኮ። ራኪ ቀጥይ፣ ከዛ እዚህ ትቀጥያለሽ።
ፍቄ ይቅርታ፣ ቅድምም የገባሁበት ምክንያት ጥያቄ ኖሮኝ ሳይሆን ሁለት ነገር ልበልና ልውረድ። አንደኛውን ቀደም ከታች ላውጋው ስለተናገረው ደግሜ ማለት አይጠበቅብኝም። ተደጋጋሚ ጥያቄ በተቻላችሁ መጠን የሚያሰለች ጥያቄ አትጠይቁ ለማለት ነው። ሌላኛው ራሷ በአንደበቷ የመሰከረችለት ስለሆነ ወንድሜ ኩላሊትህን ያለ ገንዘብ በፍቅር እንደሰጣት እሷም ስለመሰከረችልህ ከእሷም አንደበት ስለሰማሁት ሁለታችሁም አንድ አይነት ቃል ስለሆነ የተናገራችሁት በዚህ ላመሰግን እወዳለሁ። እግዚአብሔር ጤናህን ይጠብቅልህ። ላደረግከውም ደግሞ እጥፍ ድርብ አድርጎ እግዚአብሔር እንደሚመልስልህ አምናለሁ። የሁለታችሁንም ልቦና የሚመለከት አምላክ ስላለ ማለት ነው። ከዛ ውጪ በነገሮቹ ብዙ clear ያልሆኑ ነገሮች ስላሉ በደንብ አዳምጬ ደግሞ የሚኖረኝ ጥያቄ ሲኖር ጠይቃለሁኝ እንጂ መቸኮልም አልፈልግም። አንተም ላይ እሷም ላይ መፍረድ አልፈልግም። ሁለታችሁም በፍቅር ሰዓት የነበራችሁ ነገር ስላለ የምታውቁትም እናንተ ስለሆናችሁ ምናልባት ከሂደት ከንግግራችሁ ከሚሆነው ነገር የማውቀው ነገር ሲኖር ጥያቄ ላቀርብ እችላለሁ እንጂ እነዚህን ሁለት ነገሮች ለመናገር ነው የገባሁት። አመሰግናለሁ ፍቅዬ፣ ሰላም ሁኑልኝ።
Thank you። እሺ እዚህ ቀጥል ወይ ቀጥይ። እናመሰግናለን ራኪ። እዚህ
እሺ፣ በመጀመሪያ ፍቄን ብዙ ብዥታዎች ስለነበሩ እሱን ይዘህልን ስለመጣህ አመሰግናለሁ። ከዛ በመቀጠል ግን ማለት ነው ሀብቴ አንተ እኔ አሁን በዋናነት የገባሁት ላመሰግንህ ነው፣ ለምስጋና ነው። ምክንያቱም በዚህ ዘመን በጣም አሁን ያለንበት ሁኔታ ጥሩ ጥሩ ጊዜ አይደለም። በተለይ እንደ ኢትዮጵያዊ ጥሩ ሁኔታ ላይ አይደለም ያለነው እና ተስፋ ነው የሰጠህን። እውነት በጣም ትምህርት ነው የወሰድኩት። ለካ አሉ ሰዎችም ለካ አሉ፣ ሰው ባልነበረበት ጊዜ ሰዎች እንዳሉ ተስፋ ነው የሰጠህን እና ተባረክ፣ ትባረክበታለህም። በእርግጥም እኔ እርግጠኛ 100% ሆኜ የምናገረው ምንድን ነው፣ ሰው ነው እንጂ የሰውን ዋጋ ላይመልስ የሚችለው ፈጣሪ ያያል ይመልሳል። ስለዚህ አንተ በራስህ እንደ ራስህ እንደተመረጠ ሰው ነው በራስህ ማሰብ ያለብህ ራስህን ማለት ነው። ምክንያቱም አንተ ልዩ ሰው ነህ። በጣም ትልቅ ምስጋና ይገባሃል። ባደረግከው ነገር ምንም አይነት ጸጸትም ሆነ ምንም አይነት ነገር ሊሰማህ አይገባም ብዬ ነው የማስበው። ሌላው ደግሞ ምንድነው የጤና ሁኔታ ምንድነው? አሁን እንደ ጥያቄ ብዬ የማነሳው ምንድነው እኔ አሁን ያለህበት የጤና ሁኔታ ምንድነው? ምክንያቱም እኔ እንደዚህ ብዙ ቃለ መጠይቁንም ብዙ እንትን አላየሁትም። እንዲሁ ዝም ብሎ ሲያልፍ ራስህ ስትናገር የሰማሁት ሱስ ላይ እንዳለህ ሰምቻለሁ እና እንኳን አይደለም እንደዚህ ባንተ እንዳንተ ባለ ሰው ይቅርና ሌላ ሌላ ሰውም ላይ ቢሆን ሱስ አደጋ ስለሚያስከትል የሱሱስ ሁኔታ እንዴት ነው? አሁን ከሱሱስ ወጥተሃል ወይ የሚል ጥያቄ ነው ያለኝ። ከዛ በተጨማሪ ደግሞ እንደዚሁ በተባባሪ ሲዞር ያየሁት አለ ቪዲዮ፣ ይህም አንተ የተናገርከው ነው። የቤት ኪራይም ጭምር የመክፈል ችግር እንደደረሰብህ እንደዚህ አይነት ነገሮችን ሰምቻለሁ እና በ economically አሁን ያለህበት ሁኔታ እንዴት ነው? ችግር ካለ ደግሞ ችግር የለውም። ለአንድ ሰው፣ ለሁለት ሰው፣ ለሶስት ሰው ነው እንጂ የሚከብደው ሁላችንም እኛ ኢትዮጵያውያን በዚህ በዚህ ምንም አንታማም፣ በዚህ በዚህ ምንም አንታማም።
እንረዳሃለን፣ አይዞህ። ምክንያት እኛ አንዱን እንትን ብለን አንዱን መጉዳት አንፈልግም፣ አንዱን አድነን አንዱን መርዳት አንፈልግም እና ችግር የለውም። እኛ ከተከፋፈልን ምንም ለብዙዎቻችን ቀላል ነው። እንደማይ ከሆነ የሚዲያ ሰውም እንደዚህ የምጠይቅ አይነት ሰውም አልመሰልከኝም። So ስለዚህ ምንም ችግር የለውም እና ጠይቀን እኔ በበኩሌ የቻልኩትን፣ እኔ ለምን 365 ቀን ቁጭ ብለህ አትጠይቅም? እኔ የቻልኩትን አደርጋለሁ በበኩሌ፣ እርግጠኛ ነኝ ሁሉም ሰው ያደርጋል ብዬ አስባለሁ። ሌላ ፕሮግራም ተይዞ ደግሞ የምናመሰግንበትና አንተን የምንረዳበት ፍቄ እንደው ወይም ደግሞ ፍቄም ሆነ ማንም ሆነ ብታዘጋጁ ነው ምለው። እና ፍቄ thank you ሁላችሁም እና በቃ ልውረድ እኔ።
መልካም፣ እሺ። እዚህ ሀብቴ እሷ የጠየቀችውን መልስና ከዛ እኔ አንድ የምለው ነገር ነው። ቀጥል።
እሺ፣ ጤንነቴን እግዚአብሔር ይመስገን ሰላም ነኝ። ትንሽ stress ብቻ ነው ያለብኝ። እንዳውም እንደ በፊቱ ሙሉ ጤነኛ አይደለሁም። በፊት ሹፍርና ሰራ ነበር። እንደ በፊቱ እንደ ጠዋት 8 ሰዓት መስራት አልችልም። በአሁኑ ሰዓት ሙቀትም አለ ራሱን የቻለ እና መስራት አልችልም። በዚህ ሰዓት፣ በአሁኑ ሰዓት ቢያንስ በኪራይ ያስፈልገኛል። የቤት ኪራይ ለተባለው ነገር አዎ መክፈል ስላልቻልኩኝ፣ መስራት ስለማልችል ነው መክፈል ያቃተኝ። መስራት ስለማልችል ተመልሼ ወጥቻለሁ። ከዛ ቤት ወደ እናቴ ወደ እንጀራ እናቴ ቤት ተመልሻለሁ። አሁን እየኖርኩ ያለሁት እዛ ነው። ደግሞ እየሰራሁኝ ደግሞ በትንሿ ሰዓት ደግሞ ብሰራ ደግሞ ያው ያለችው ግን ሱሷ አለች፣ የማገኘው እንዳለ ወደ ሱሷ ነው focus እያደረኩ ነው ያለሁት። ምክንያቱም እረሳዋለሁ ያንን ነገር ስጠቀመው ያሳለፍኩትን ነገር፣ ለእሷ የኩላሊት የመስጠቴ ምናምን ሳይሆን ከዛ በኋላ የተፈጠሩበትን ነገሮች እረሳቸዋለሁ ያንን ነገሮች ስጠቀመው ማለት ነው። እና ይሄ ነው ያለው ነገር።
እሺ ሀብቴ፣ እዚሁ ጋር አያይዤ ሁለት ነገር ነው። አንደኛው አያይዘህ እንድትመልሰው፣ ምናልባት ከዛ በፊት ሱስ ውስጥ ሆነ በዛ ምክንያት ይሆን ከሩሃማ ጋር የተጋጫችሁት የተጣላችሁት? የመጀመሪያ ጥያቄ ነው። ከዛ ግን አሁን ባለህበት ካለ ከአብሶ ሁለተኛውን ኩላሊትን አንድ ኩላሊትን ሰጥተህ ከመጣ በኋላ more ጥንቃቄ የሚፈልግ ነገር ነው። ምክንያቱም አንዷ ብትጎዳ ቀጥሎ ያለው ሞት ነው የሚሆነውና ስለ ህይወት የምትጨነቅበት ሁኔታ ደግሞ እንደሌለ ባለፈውም ሚዲያ ላይ ያየነው ራስ ላይ አደጋ ለማድረስ ራስን ለማጥፋት ከአንድም ሶስት ጊዜ ሰው እጅ ላይ በቢላ ያደረግከውን ሚዲያው ላይ ቀርቦ አይቻለሁ። ከእሷ ጋር ከተለያያችሁ በኋላ more stress ውስጥ እንደሆናችሁ ምናልባት አሁን በዚች 2-3 ቀን ውስጥ ኢትዮጵያ ሕዝብ ስላንተ መልካምነት እያወራ እውነቱን ከተረዳ በኋላ፣ ከአንተ ከወጣ በፊት ብቻ አንተ አብሰለስለው ነበር። ከአንተ ከወጣ በኋላ ግን ብዙ ሰዎች በዚህ ጉዳይ ላይ ያሉና በጣም positive የሚሆነው የሚበዛው ነው። ትንሽ የሚሆነው negative ደግሞ ሰው ስሜቱን መግለጽ የሚችልበት መድረክ ስለሆነ ይሄ ከሆነ አንተ አሁን ለምሳሌ ከምንም በፊት ወደዚህ ወደ treat ወደምትደረግባቸው፣ ምክንያቱም ሱስ ራሱን የቻለ በሽታ ነው ተብሎ ነው በውጭ ሀገር የሚታመነው። ኢትዮጵያ ውስጥም አሁን ኢንስቲትዩት ሁሉ ተቋቁሟል። ግን ሰዎች ይህንን ነገር ለማድረግ ፈልገው ሊያግዙ ቢፈልጉ ምን ያክል ያንተ ተነሳሽነት አለ? ምን ያክልስ ነው? ምክንያቱም ቀጣይ ወደ ተሻለ ህይወት ለመምጣት ያለ ፍላጎት ምን ያክል ነው? ለምን ይሄ ጥያቄ በአጋጣሚ ሆኖ ሸገር ኢንፎ ላይ ያንተን የተከታተሉ ሰዎች ይሄን ተረድተው መሲ ደውላልኝ ነበር እና ዛሬ እንዴት እናድርግ የሚለው፣ አይ ዛሬ ማታ እኔ ጋ ይመጣል፣ ከቻልሽ ነይ፣ ሰዎቹንም ከቻሉ ይምጡ ብያት ነበር። ምክንያቱም ይህን ጥያቄ ያነሱ ሰዎች አሉና ከዚህ መጀመሪያ ሊያደርጉ የሚፈልጉት አንተን በገንዘብ በምናምን support ማድረግ ሳይሆን ጤና የሚስተካከልበት ካለብህ stress፣ ያው stress ራሱን ችሎ ከእሷ ጋር ያለ ነው። ፊት ለፊት ተገናኝታችሁ መነጋገር ችላችሁ የተወሰነው ብትቀንስ ደስ ይለኝ ነበር ዛሬ። ከዛ ውጭ ግን ልትታገዝ የምትችልበት ነገር ቢዘጋጅ ምን ያክል ፈቃደኛ ነህ? ምን ያክል ዝግጁ ነህ? በዛው willingness ያለህን ለውጥን በዚች ሳምንት ውስጥ ብታስረዳ።
እኔ በአሁኑ ሰዓት በቃ ያው ያለውን ነገር እንደምታውቁት ነው። ከዛ ነገር ውስጥ መውጣት እፈልጋለሁ፣ መውጣት እፈልጋለሁ እና የደወሉልኝም ሰዎች አሉ። ቀጠሮም ቀጥረውኛል። ነገም ያለኝ ሰው አለ፣ ሰኞም ያለኝ ሰው አለ። ከዚህ ነገር ውስጥ እንድናወጣ እናግዝ ያለኝ ሰዎች አሉ። ከእነሱ ጋርም ቀጠሮ ያይዛሉ። መውጣት እፈልጋለሁ። በእርግጥ ይበልጥ እዚህ ነገር ውስጥ እንድገባ ያደረገ ነገር ምንድን ነው? ፍላጎቱ ነበረኝ ከእሷ ጋር እና በቃ እስከ መጨረሻ የመኖር ፍላጎት ነበረኝ። ያው አንዳንዴ የሆነ የማይሆን ነገር ውስጥ እንድትገባ የሚያደርግ የሚገፋፋ ነገር አለ አይደለ? ያ ነገር ነበር። በቃ እሷ ያደረገችው ነገር ገፋፍቶ ከቶ ነበረ። ግን ሁሉንም ነገር ትቼው ነበረ እና አሁን ደግሞ መተው እፈልጋለሁ። ምንም እንትን ባይልም መተው እፈልጋለሁ። ከዚህ ህይወት ወጥቼ በቃ ወደ ራሴ ተመልሼ ወደ ድሮ ማንነቴ በቃ ወደ ሀብታሙ ተመልሼ ነገ ስራ እየሰራሁኝ ራሴ
ትችላለህ፣ by the way ትችላለህ እና ዋናው የአንተ የሰው ልጅ የመጀመሪያው ተነሳሽነቱ ነው ብዬ የማምነው ፊት ለፊት እጠይቀዋለሁ ነው ያልኩት። ምክንያቱም at the promise በህዝብ ፊት የምትገባው ከዚህ በኋላ በራስ ላይ መጥፎ ነገር የማትሞክር መሆንንና ነገሮችን ደግሞ ወደፊት መቀጠል፣ ምክንያቱም ሌላ ነፍስ አድነ የአንተን ነፍስ ማጥፋትም አንተንም ማጣት ስለማንፈልግ ነው ይህንን እምልህና በዚህ ላይ እንግዲህ ያለህን አቋም ስለነገርከን ፍላጎትም ስላለ thank you። ቀጥዬ ማን ጋር ነው የምሄደው? ቲጂ ናይ ጊዜ ጋር ሄዳለሁ። ጊዜ ቀጥይ። ጊዜ ከጀርመን thank you። Gift የምትሰጡት በሙሉ thank you። ለምትሰጡም ለእኔም አመሰግናለሁ። Tap tap share አድርጉ። ብዙ ሰዎች guest ልካቸዋል፣ ግን ጠብቁ። ያው ሁሉም በየተራ ስለሆነ ጊዜ ቀጥይ።
እሺ፣ እንዴት አመሸ ፍቄ? ሰላም ነው?
ሰላም ነኝ እናቴ፣ እንዴት ነሽ? ሰላም ነሽ?
እግዚአብሔር ይመስገን። አይ በጣም እግዚአብሔር ይስጥ፣ እግዚአብሔር ያክብርህ። ፍቄ በጣም ጥሩ ስራ ነው የሰራኸው ወንድሜ፣ አይዞህ፣ እግዚአብሔር ሁላችንም ከጎንህ ነን። በፍቄ በኩል ሁሉም ሰው በጎንህ ነው። መደረግ ያለበት ነገር ሁሉ ተደርጎ አሁን ሁሉም ነገር ጠይቀውሃል። ፍቄ አሁን ሲጠይቅ ነበር። በተለይ እሱን ነገር እንደዙ እሱ ላይ አቋምህን ማበርታት አለብህ። ጥሩ ነው እና ሁሉም ሰው ከጎንህ ነው። እግዚአብሔር ጨርሶ እንትን ይበልክ። እናመሰግናለን።
እሺ ጊዜ እናመሰግናለን። ያው ልጆች
አዎ።
እሺ ጊዜ እናመሰግናለን። ያው ልጆች እናመሰግናለን። Gift እየሰጣችሁ ያላችሁ thank you እናመሰግናለን። ቲጂ ጉራጌዋ ቀጥይ።
እሺ፣ በመጀመሪያ አመሰግናለሁ ፍቄ፣ እንዲሁም ፍቅሩ ስላስገባችሁኝ ከልብ አመሰግናለሁ። እኔም ልል የምችለው ልክ ፍቄ እንዳልከው ነው። ብዙ ነገሮች ተፈጥረዋል፣ እየሆኑም ነው። ግን ትልቁ ነገር እሱ አሁን ምን ያህል ራሱን ወደ ጤናውን ለመመለስ ዝግጁነት ላይ ነው። የራስ ፈቃድ ይጠይቃል። በነገራችን ላይ ሁሉም ነገር ሊሆን የሚችለው የሆነውን እያሰብን ወይ ደግሞ ያለፈውን እያሰብን ከጭንቀት ካልወጣን ራሳችንን ወደ ተሻለ ነገር ማምጣት አንችልም እና እሱ በዚህ በኩል በቃ አንድና አንድ ያለፈውን ትቶ ወደፊት ጥሩ ጤነኛ እንዲሁም ደግሞ ጥሩ አቋም ላይ ነው። እግዚአብሔር ይመስገን ሰውነቱን ስናየው ደህና ነው። ይሄ የውስጡን ነገር አውጥቶ ሁሉንም ነገር ለፈጣሪ ሰጥቶ እንዳልከው ጥሩ ጥሩ እዚህ ሀገር ውስጥ አሉ የስነ ልቦና አጋዦች፣ እነሱ ጋር ማገገሚያም ገብቶ ሁሉን ነገር በቃ ያለፈውን ትቶ ወደፊት ቆሞ እሱ እንዳረገው መልካምነት ሌሎች እንደሚያረጉለት አሁን እንኳን በዚህ በ2 ቀን እያየ ነው እና ለጠፉ ጥፋቶች በቃ ረስቶ አሁን በአዲስ ህይወት እንዲመጣ፣ መንፈሳዊ ህይወቱም ላይ ጠንካራ እንዲሆን፣ ተስፋ መቁረጥ እንደሌለበት ይህንን ማለት እፈልጋለሁ። እኔም የቻልኩትን gift ሲኖረኝ ወይ ደግሞ ስራዬንም እግዚአብሔር ከባረከልኝ ከጎኑ መሆን እፈልጋለሁ ልል ነውና የገባሁት። አመሰግናለሁ።
Thank you ቲጂ። እሺ፣ I think ዳጊ ነች። ዳጊ ቀጥይና ከዛ ወደ ሄርሚ እመጣለሁ። ያው የቲጂ ጥያቄ ስላልሆነ።
እንደምን አመሻችሁ? ሰላም አመሻችሁ። ፍቄ።
አመሸሽ፣ ሰላም አመሸሽ ዳጊ፣ እግዚአብሔር ይመስገን።
ሰላም ሁላችሁንም እንዴት አመሻችሁ? ፍቅሩ እንዴት አመሸ? ሰላም አመሸ። ጥያቄ ከፍቶልኝ እንዲያወራኝ ነው የምፈልገው። ሁለት lesson እንድሰጠው ስለፈለግኩ ነው። ፍቄ መክፈት ይችላል mic ኡን?
ፍቅሩ ነው ይከፍታል፣ ችግር የለው።
አዎ፣ ክፈትልኝ።
ቪዲዮ ነው።
Mic brother።
ፍቅሩ ክፈትላት። ፍቅሩ ከኛ ጋር ነህ?
አዎ።
ጩኸት ስላለ ነው mic የሚዘጋው።
No, ልጁን ነው፣ ይሄ ፍቅሩን ሳይሆን ልጁን ስሙን አምታትቸው ነው ስም ያስቸግራል አይደል?
እኔ እኮ ፍቅሩ ሀብቴ ነው እሱ ሀብቴ ከፍታል። እኔ እኮ ፍቅሩ ምን አይነት ምክር ሊሰጠው ነው ሜካፕ አታብዛ ልትይው ነው ብዬ እኮ ገርሞኝ።
ስም ችግር አለ። ሀብቴ፣ sorry፣ ሀብቴ ማለት ነው።
እሺ።
ሀብቴ መጀመሪያ በጣም ነው የምወድህ። እሺ፣ በጣም እጅግ በጣም እሺ። ሁለተኛ እንድትሰማኝ የምፈልገው ነገር ደግሞ አንተ ክርስቲያን ነህ። በክርስቶስ በእግዚአብሔር በትልቁ አምሳል የተፈጠርክ ነህ። እሺ፣ ይሄ ሁለተኛ ነገር ነው። በሶስተኛ ደረጃ ደግሞ ለ2 ሰከንድ ዓይንህን ጨፍነህ ክርስቶስ ኢየሱስ የተሰቀለበትን መስቀል እንድታይ እፈልጋለሁ። ለ2 ሰከንድ ዓይንህን ጨፍነው፣ ዓይንህን ጨፍነውና ክርስቶስ ኢየሱስ የሾህ አክሊል ደፍቶ እንዴት መስቀል ላይ እንደተሰቀለና ጦሩን ጎኑን በጦር እንዴት እንደተወጋ imagine እንድታደርግልኝ እፈልጋለሁ፣ እንድታስበው እፈልጋለሁ። እሺ፣ ከዚች 2 ሰከንድ ስትወጣ ምን እንድታስብ እፈልጋለሁ መሰለክ? ፍቅር እግዚአብሔር ነው። ፍቅር እግዚአብሔር ስለሆነ ክርስቶስ ኢየሱስን በመስቀል ላይ ሰቅሎ ዓለምን ሁሉ ለኃጢአት ሰውቶ አዳነን። እሺ፣ አንተ ደግሞ የክርስቶስ ውጤት ስለሆንክ፣ የእግዚአብሔር ልጅ ውጤት ስለሆንክ፣ የመስቀል ውጤት ስለሆንክ አፈቀርክና ተጎዳህ። እሺ፣ ክርስቶስ ኢየሱስ ይኸውልህ ከ12ቱ ሐዋርያቶች ውስጥ አንዱ ይሁዳ በገንዘብ ሸጦታል። እሺ፣ የዓለም ፈጣሪ ከቅድስት ድንግል ማርያም የተወለደ ንጹህ የሆነ ፍጥረት፣ እሺ፣ ንጹህ ማህፀን ላይ ያደረ የኛ አባት፣ okay። ከዛ በኋላ ደግሞ አንተ ሩሃማ መጣችና ሰው ስለሆነች ስጋ ለበስ ስለሆነች ጎዳችክ። Okay፣ ጎዳችክና ከህይወትህ ግን ዓይንህ አልጠፋም፣ ጥርስህ አልጎደለም። ሙሉ ፍጥረት እንዳለ ክርስቶስ በዋጋ እንዳትገረም። አሁን ካንተ የምጠብቀው ምንድን ነው? ይሄ ክርስቶስ ኢየሱስ የከፈለልህን ዋጋ value አድርገህ የተሰቀለውን መስቀል ሁል ጊዜ እያየህ በፊትህ እንደተሳለ በቃ የከፈልከው አባ ዋጋ ይሄ ለኔ ነው እያልክ እየሰገድክ፣ ቅዱስ ነህ ኃያል ነህ በህይወት እያልክ እግዚአብሔርን እያመለክ እየዘመርክ በፊቱ ሆነህ ቁጥር አንድ አንተ እንድትፈወስ ለሩሃማ forgive አድርግላት። ለምን? ክርስቶስ ኢየሱስ ተሰቅሎ ለሁላችንም መድኃኒት ሆኖ forgive አድርጎናል። የመጀመሪያው healing የሚጀምረው ከይቅርታ ነው። ልክ ለእሷ ይቅርታ ስታደርግላት believe me አንተን ሱስ አይገዛህም፣ ሌላ ነገር አይገዛህም። Young ነህ፣ ቆንጆ ነህ፣ ወጣት ነህ። ወጥተህ ፍሬያማ ሆነህ ነገ I'm very sure እኔ አምላኬን አምነዋለሁ። ጥያቄ አይደለም የምጠይቀህ፣ አምላኬን አምነዋለሁ 100%። ሰው ሆነክ አሁንም ሰው ነክ ከዚህ ካለህበት ነገር ወጥተህ በጣም ፍሬያማ ወጣት ሆነህ ሌላ የምትረዳ እንደምትሆን አምናለሁ። You are a very beautiful soul። ቆንጆ ልብ፣ ደስ የሚል ስብዕና፣ ክርስቶስ ክርስቶስ የሚሸት፣ ክርስቲያን ክርስቲያን የሚል ፍቅር። አንተ ደግ ሰው ነክ። አንተ ክቡር ሰው ነህ። አንተ በጣም የምትወደድ ሰው ነህ። እኔ acknowledge ላረገ ነው የምፈልገው። ከፍ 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 ላረገ ነው የምፈልገው። አምነሃት አድርገሃል፣ ተከድተሃል። ክርስቶስ ከ12ቱ አንዱ ሸጦታል። ሸጦት ግን መስቀል ላይ አልቀረም፣ ወርዶ ሞትን ድል አድርጎ ተነስቶ አሸንፎ ሄዷል። So brother ዬ፣ በጣም ነው የምወድህ፣ በጣም ነው የማከብርክ። Anything አድራሻዬን ከፍቄ ውሰድ። Anything, any help, psychologically በለው፣ mentally በለው፣ physically በለው፣ spiritually በለው ከጎንህ ነኝ። ምንም አይነት ነገር። ሁሌ ግን ክፉ ነገር ስታስብ ቅድም interview ን ስሰማ ነበር። ቁጭ ብለህ እጅህን ትቆርጥ ነበረ። አንተ እጅህን የምትቆርጥ አይደለህም። እሺ፣ የተቆረጠልህ በሰማይ አለ።
ዛሬ እንግዲህ የሰዓት ገደብ ስለማደርግ ነው ለሌሎች እንዲደርስ ስላለ ዳጊን follow አድርጋት። በአብዛኛው ሰዎች ስልኩን የምትጠይቁ ሰዎች በውስጥ መስመር ጻፉለት፣ ጠይቁት። ቅድምም ስናገር ነበረ እንደ ሸገር ኢንፎ ላይ በቀረበው ምክንያት መሲ ደውላልኝ ነበረና ዛሬ አሁን ጋር እንደሚቀርብ ነግሬያታለሁ። እንደውም እንድትመጣም ብያት ነበረ። ብዙ ሰዎች አሁን ያላቸው ስሜት ነው ለሀብት ያለውና 2 ደቂቃ እድል ልስጥ። ተነሳና ሽንትን ሸንተና ምናልባት ውሃ በብዛት እየጠጣ ነው። Shame ይዞ ደግሞ የቀረችዋን አንዷን በማይሆን ነገር በ shame እንዳትበላሽ አደራ። በፍቅር አንዱን ሰተን ልል ነው ሀብቴ።
Thank you። እስከዛ በ gift የምታግዙ ሰዎች በጣም ክበሩልኝ።
ተነሳና ሽንትን ሸንተና
የምታግዙ ሰዎች፣ በ gift የምታግዙ ሰዎች ክበሩልን። አሁንም በ gift አግዙት። ወንድማችን ድጋፍ ይፈልጋል። አልዋሻችሁ፣ ድጋፍ ይፈልጋል ብሎ አለ የመጣው፣ እውነታው ሊነግረን የመጣው። እናንተ ደግሞ አግዙት፣ ሞራሉን ጨምር። ቤተሰብ ሌሎቻችሁ tap tap፣ copy link፣ share አድርጉ። እስቲ ቤቱንም member ሁኑ።